የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም የእውነተኛ ታሪክ የሚደርሳችሁ በሙሉ እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው የምናቀርብላችሁ በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮችን ነውና ለዛሬም እጅግ በጣም የሚያጓጓ ታሪክ ክፍል ሁለቱን ከትላንት የቀጠለውን የእህታችንን የረጅም ዓመት ጓደኛዬ ጉድ ሰራችን በሚል ርዕስ ታሪኩን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትሆኑ በአክብሮት እየጠየቅኩኝ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችንን subscribe አድርጎ ቤተሰባችን ሁኑ። እንዲሁም share፣ like፣ comment በማድረግ ለኡማው እንዲዳረስ የበኩላችንን እንወጣ። ወደ ታሪኩም ከማምራታችን በፊት በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት ባለማዊ በሽታዎች ስትጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር ቻናል በማምራት ኡስታዝ ወይም ዶክተር ብላችሁ በማነጋገር ሕክምናችሁን በረሱል ሰለላሁ ዐለይሂ ወሰለም ሱና መንገድ መታከም እንደምትችሉ ከወዲሁ ገልጽላችኋለሁኝ። ከልብም አፊያን እየተመኘሁኝ ወደ እውነተኛው ታሪክ እናምራ። የታሪኩ ርዕስ የረጅም ዓመት ጓደኛዬ ጉድ ሰራችኝ፣ ዙልፋ ከሪያድ ክፍል 2። ጓደኛሽ በተለይም ወደ ሀራም የመራትን ሰው አምና ነበር። አንቺን እጅግ ሲበዛ የምትወድሽና የምታከብርሽ ጓደኛሽ ናት። ግን ደግሞ በመሀል በተፈጠረው ችግር ምክንያት ሰዎች አሳስተዋት ባንቺ ላይ ሀራምን ሰርታለች። ሲሂርንም አስባ ጥቃቱን ፈጽማብሻለች። አፊያሽ ያንቺ ሀቅ ነው፣ ሀቅሽን ተጋፍታለች። አሁን ግን ተውበት አድርጋ አፉ እንድትያት እኛ ሽምግልና ልካለች። የሰው ልጅ በሙሉ ስህተተኛ ነው። አላህ ዘንድ ተወዳጁ ወንጀሉን ለማበስ የሰራ ነው። አፉ የሚልንም ሰው አላህ ወደደው። አላህም ከዚህ የከፋ ወንጀል ቢኖርብሽም በአፉታሽ ብቻ አፉታን ሊቸርሽ ይችላልና አላችሁኝ። ያ አላህ፣ ይህ ነበረ ጽሁፋችሁ። ኡስታዝዬ ምንም አልገባኝም ነበር። ደጋግሜ ያነበብኩት አልተዋጠልኝም። ማለት በቃ ምንም አልተዋጠልኝም። እንዴት ብዬ ላስበው? ቀልድ ነው የመሰለኝ። እንዴት ጥሩ ባደረግኩኝ። ያ አላህ፣ እርሷ ላይ ሲህር እንዳደረገች ልትቆጥረው ይገባል ብዬ አስቤ ስበር እርሷ ጋር ሄድኩኝና ጠየኳት። እንባ በእንባ ሆና የባሏ እናትና አክስቶች እንዳሳሳቷት ነግራኛለች። በዚህ ወቅት እውነት መሆኑን ሳውቅ፣ ጓደኛዬ በእኔ ላይ መተት ማድረጓን ሳውቅ በጣም በቃ ሰው ማመን ጠላው። ማንንም ማመን አልቻልኩም። ቤተሰቤ ጋር ራሱ ጥሩ ግንኙነት አልነበረኝም። በዚሁ ምክንያት በጣም በጣም ተከፋው። ግን ኡስታዜ እናንተ ሽምግልና ልካ ለኡስታዞች እኔ ልዩ ክብር ስላለኝ ብቻ አፉ አልኳት። አላህን በመፍራት normal ሆነን ኑሯችንን ቀጠልን። አልሐምዱሊላህ ግንኙነታችን እንደ በፊቱ ባይሆንም በቃ ምንም አይልም ነበር። ከልቤ ማምናት ነገር ግን ሙሉ በሙሉ ከውስጤ ተነሳልኝ። በመሀል ሀገር ሰላም ነው ብዬ ተቀምጬ ሳለ ድንገት እኔ ጋር ስለ እናንተ መጥፎ መጥፎ ስታወራ ሰማው። ጆሮዬን ማመን አልቻልኩም። ማለት ስራቸው ቢድዓ ነው፣ ሲራቸው እንዲህ ነው እንዲያ ነው ስትል ፈራሁኝ። ግራ በጣም ስለተጋባው እንደዛ ሰው መሆን ተስኖሽ አውሬ በሆንሽበት ሰዓት በአላህ ቃል የደረሱልሽን፣ እንደዛ በወደቅሽበት ሰዓት ያነሱሽን፣ እንዲያ ሰው የለኝም ባልሽ ሰዓት የተንከባከቡሽን፣ ሲሂር መስራትሽን ነግረሻቸው ያላመናጨቁሽን፣ አፉ ያስባሉሽን፣ እኔን ሳያውቁ ላንቺ የተጨነቁትን ዛሬ ላይ እንዲህ ናቸው እንዲያ ናቸው ስትይ አይከብድም? አንቺ የቀራሹን ኪታብ እኔም ቀርቻለሁ። ምንድን ነው ማስረጃሽ ስላት እከሌ እንዲህ ብሎ እከሌ እንዲያ ብላ ማለቷን ቀጠለች። ኡስታዝዬ እናንተን ከማንም በላይ የምታውቃችሁ ሴት በእከሌና በእከሊት ወሬ ከተለወጠች እኔስ ምን ዋስትና አለኝ ብዬ ቀጥታ ወደ እናንተ ነበር የመጣሁት። አላህ ይቅር ይበላት። እናንተን በብዙ መናገሯን ስትቀጥል እናንተን እኔ ያማከርኳችሁ መልሳችሁ አስደነገጠኝ። ጀግኒት እህታችን መስመር ስታለች። አላህም የመጨረሻውን ጊዜያችንን አላህ ያሳምርልን። በእርግጥም ውስጣችን በእርሷ ተከፍቷል። አላህም ሁሉን ያውቃል። ለእርሱ ሰጠን። ያ አላህ። ለእኔ ብቻ ነው ግን ቃላችሁ የሚከብደኝ፣ እጅግ በጣም ከባድ ቃላት አላችሁኝ፣ ውስጥ የሚያስደነግጥ። እኔ በጣም ደንግጬ ደውዬላት ባንቺ ላይ በጣም ቀልብ አድርገውብሻል፣ ብትመለሺ ይሻላል አልኳት። ምን ያመጣሉ፣ እኔ ሀቅ ነው የያዝኩት አለችኝ። አልገባኝም ለምን ያለ እውቀት ያለ ምንም ሀቅ እንዲህ እንደምትሆን። ኋላ ላይ እናንተ ዘንድ የሩቅያ ትምህርት እየተማርኩ ነበርና እንዴት ሼጧን ሰውን እንደሚነዳ ተማርኩኝና ተረዳኋት። ምናልባት ለአድማጮች ከጠቀመ አንድ ሰው ወደ አላህ በቀረበ ቁጥር የሼጧን target መሆኑ እየጨመረ ይመጣል። ሼጧን አንድን ተራ ሰው ከማሳሳት አላህ የወደደውንና አላህ ያቀረበውን ሰው ማሳሳት ቅድሚያ ተግባሩ ነው። ምናልባትም ጓደኛዬ ሁሉን ሀራም ትታ ወደ እርሱ ስለቀረበች እንዲህ ሆነች እና ሙስታዝዬ ሳምንት አልሆናትም ከምትሰራበት ቤት ነው ፖሊሶች ገብተው ይዘዋት የወጡት። አይቼው ሰምቼውም አላውቅም። አሰሪዎቿ ስራ ነበሩ። እርሷ ግቢ ውስጥ ነበረች። በር እንዴት እንደከፈቱ አላውቅም። ገቡ፣ ይዘዋት ወጡ። ዓለም ተሰንጥቃ ብትውጠኝ ደስ ባለኝ ነበር። ምክንያቱም በጣም በጣም ነበር የደነገጥኩት እየመከርኳት። ከዚያንም ታስራ እንዴት ስልክ እንዳገኘች አላውቅም፣ ታናግረኝ ነበር። ብዙም አላወራትም። ስትደውልልኝ ይጨንቀኝ ጀመር። እኔ በጣም እመክራታለሁ፣ ግን አድርቋታል፣ አትሰማም። እንዲህ ያለች ሴት አልነበረችም። አሁን የሚመክሯትን ጭምር አትሰማም። በቃችኝ። እኔም እርሷን ማናገር እስኪከብደኝ ድረስ። ኋላም 3 ወር ነገር አስረው በጠቅላይ ሚኒስትራችን አብይ አህመድ አማካኝነት ሀገር ቤት ገባች። ወደዚህ ተመልሳ ለመምጣት ብዙ ጥረት አድርጋለች፣ አልተሳካላትም። አሁን በዚህ ወቅት እኔ ህመሜ ሲጠናብኝ ሕክምና እናንተ ጋር ጀመርኩ። ኡስታዝዬ በጣም በጣም አሰቃይቶኛል። ምናልባት ጥርጣሬ ነው ብዬ አስቤው ነበር። በወር ከ15ኛው ቀኔ ላይ ከማህፀኔ እንደ ስጋ የሆነ ጨርቅ የሚመስል ነገር ቷ ብሎ ወጣ። በጣም አመመኝ፣ ተሰቃየው። ከወጣ በኋላ በጣም አቃጥሎኝ ስለነበር አለቀስኩ። ለእናንተ ስነግራችሁም አላህም በውስጥሽ ያለን ሲሄር መተት አረገፈልሽ፣ አወጣልሽ። በእርግጥም የአላህ ባሮች አሸናፊዎች ናቸው በአላህ ቃል እስከጠነከሩ ድረስ አላችሁኝ። ኡስታዝዬ ተስፋ ቆርጬ ነበር። ቶሎ ልኬላችኋለሁ። እንደዛ ማቃጠል ከጀመረኝ ከ6 ወይም ከ5 ቀን በኋላ መተንፈስ ጀመርኩ። በዚያ ወቅት በህልሜ ምን አያለው? ጓደኛዬ ጭንቅላቷን ይዛ ትጮኻለች። አሁንም በጣም ለሷ ፈራሁ። እናንተን ሳወራችሁ ሳማክራችሁ ስለ እርሷ እንደማታውቁ ነገራችሁኝ። ኡስታዝዬ ትዝ ይላችሁ ከሆነ አልቅሼ ነበር አፉ እንድትሏት የጠየኳችሁ። እናንተ ግን መልሳችሁ አጂብ ነበር። አፉ እንዳላችኋትም ከእርሷም በላይ እንደምታስቡላት ተረዳው። ይህን በጠየኳችሁ በሳምንቱ ይሁን በምኑ ቀን አላውቅም ደወለችልኝ። እናም ልክ አልነበረችም። እዚህ ያለው ባለቤቷ አእምሮዋ ልክ እንዳልሆነ ጭምር ይነግረኝ ነበር። ደውላልኝ ባለቤቴን አገባሹ አይደል አለችኝ። ኡስታዝዬ የአላህ በጣም ደነገጥኩ። ያ ረቢ ለካ ትንሽ ነክቷት ነበር ጭንቅላቷን። በቃ ምንም ሰላም አጣች። ልጆቿን ልትገድል ስትል ተያዘች። ራሷን ልታጠፋ ስትል ተያዘች። እንዲህ ስትል ተያዘች። ወሬው ሁሉ ስለ እርሷ በጣም አስፈሪ ሆነ። ሰው እኔ ጋር እንደምትደውል አያውቅም። ብነግራቸውም እንዴት እንደዛ ሲሂር አሰርታብሽ ብለው እንደሚናገሩኝ ያውቃለሁ።
ግን እኔ ይቅርታ ከእናንተ ተምሬያለሁና እናግራታለሁ። ሕክምና ጀምሪ ስላታ ይቅርብኝ ትላለች። ልክ አይደለችም አወራሯ። በቃ ሸይጧን አሳስቶኝ እንዲህ ብሎኝ እንዲህ ብያቸው ትላለች። አንድ ቀን ሌሊት ላይ በዋትሳፕ ደወለችልኝና ፈራሁና ላንሳው ወይስ ብዬ ጠየኳችሁ። አላህም ሷሂርሽን የሚያጋልጥልሽ ጊዜ ደረሰ አላችሁኝ። ፈራሁና ሶስቴ ስትደውል አነሳሁት። አንቺ የቀልብ ዶክተር ጋር ሕክምና ጀመርሽ እንዴ ብላ ጠየቀችኝ። እኔም አዎ ከዚህ ሳትሄጂ ነበር እኮ የጀመርኩት አልኳት። ጉድ አደረጋችሁኝ፣ ጉድ አደረጋችሁኝ፣ ለካ ለዚህ ነው ያበድኩት፣ ለካ ለዚህ ነው አለችኝ። ለምን ታብጃለሽ? ከአንቺ ጋር ምን ያገናኘዋል? አፉ ተባብለን አልነበረም እንዴ ስላት፣ አይ እዚህ ከመጣ ኋላ አንቺ ነሽ በሲህር እዚህ ያመጣሽኝ ብዬ ስፈራ፣ እነርሱም አዎ ሲህር አድርጋብሽ ነው አሉኝና ተሳስቼ ሲህር አስደረግኩብሽ አፉ በይን ትለኛለች። መልሳ ደግሞ አሳይሻለሁ ትለኛለች። እረ ያ አላህ፣ ያንን ቀን በጣም ፈርቼ እናንተንም አስጨነኳችሁ። ዛሬ ሲሻለኝ መልሳ ሌላ ሲህር ታሰራብኛለች። ሰድቄ መልሼ እታከማለሁ፣ ይከሽፋል። መልሳ ታሰራብኝና text ድምፅ ትልክልኛለች፣ ገና አሳይሻለሁ ብላ። በዚህ ሰዓት ኡስታዝዬ አራት ጊዜ ሲሂርን እንዳደረገችብኝ በሕክምና ሳረጋግጥ ከዚህ በኋላ መወሰን አለብሽ ባላችሁኝ መሰረት የባለቤቷን ስልክ ሰጠኋችሁ እና አናገራችሁት። እርሱም የተፈጠረውን ምንም ማመን አልቻለም። ቤተሰቡ ጋር ሲደውል ምንም እንዳልሆነች እንደተስማሙ ይነግሩታል። ግን ከጓደኛው ጋር የተላኩትን message ኡን ሲያይ ይደነግጣል። በዚህ ጊዜ እርሷ ጋር ይደውልና ሲህር ለምንድን ነው የምታሰሩ ሲላት ምላ ካደችው። እርሱ አልሐምዱሊላህ ብዙም ቢሆን እውቀት ባይኖረውም አላህን ግን ይፈራል። ከዚያም እኔ ጋር ድምፅ መልእክት ትልክልኝና ሙልጭ ታደርገኛለች። ባሌ ልትቀሚኝ ነው፣ ቆይ ህይወትሽን ነው የምቀማው ትለኛለች። ኡስታዜ እኔ በማላውቀው መልኩ አንገቴ ላይ ገመድ አድርጌ ነቃለሁ፣ ቢላ ይዤ ነቃለሁ። በጣም አዛ አደረገችኝ ባላወቅኳት እስክል ድረስ። በጸባይ ሞከርኳት፣ በስድብ ሞከርኳት። ያው እንደውም ስሰርባት በጣም ደስ ይላታል። የቀልብ ዶክተሮች ያድኑኛል ብለሽ ነው አይደለ ትለኛለች። በጣም በጣም እየጠላኋት መጣሁና ህመሜ ሲበረታ ለእናንተ ነገርኳችሁ። ባለቤቷን ምን እንዳላችሁት አላውቅም። በፍጥነት ወደ ሀገሩ ገብቶ 3 ቀሚሶቼን ይዞልኝ መጣ። የተቀዳደዱ ናቸው። ትዝ ሲለኝ ያልታጠቡ ልብሶቼን ልጠብልሽ ብላ ትወስድብኝ ነበር። ለካንም እዛ ሲሄድ ታሰራብኝ ነበር። ከቀልብ ዶክተሮች ነው ስተብዬ ነው ብሎ ልብሴን ሲሰጠኝ እናንተን አናገርኳችሁ። እንዳስወግደውም ነገራችሁኝ። አስወገርኩት። ከዚያንም ደወለችልኝ። እንዴት አድርገሽ ነው ልብሶችሽን ያስመለጥሽው? ኩልሽ አለኝ፣ ሊፕስቲክሽ አለኝ፣ ሂጃብሽ አለኝ እያለች ዘላበደችብኝ። እኔ ስትደውል አላነሳም፣ ግን ድምፅ ትልካለች። እኔም ከነኚህ ውጪ ምንም እንዳላኩላት ታውቃለሁ። ኋላ ለባሏ አሳየሁትና እናንተን ሁክም ሲጠይቃችሁ እኛ ሁክም ብንሰጥ ከሌላ ነገር ጋር ሊያያይዝ ይችላል፣ ጠልተዋት ወይም እንዲህ ስለሆነ ብለህ ታስባለህ እና ሌላ ኡስታዝን ፈትዋ ጠይቅ አላችሁት። ኡስታዝዬ የዛኑ ቀን ጠየቀ፣ ኒካውንም አወረደ፣ የወር ገቢ መላኩን አቆመ። በቃ አበደች፣ የምትሆነውን አጣች። ሀታ ቤተሰቡ ከቤታችን ለቀሽ ውጪ እስኪሉ ድረስ ወደ ቤተሰቦቿ ሄደች። እርሱም ልጆቹን ለመጦር ሲል ብቻ ገንዘብ ይልካል። እኔም ከዚያ ቀን ጀምሮ አፊያዬ ተመልሶ አልሐምዱሊላህ በስርዓቱ መስራት ጀመርኩ። ስቃይም ማውራት አልፈልግም ወላሂ። እርሷ ተውበት አድርጋ ብትቀርበኝ ኖሮ በሰከንድ ውስጥ እቀበላት ነበር። ብቻ አላህ አላለውም። የረጅም ዓመት ጓደኛዬ ጉድ ሰራችኝ፣ አላህም ጉድ ሰራት። ዙልፋ ነኝ ከሪያድ። ታሪክ ይህን ይመስል ነበር።
ሳምንት በሌላ ታሪክ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።